الشيطان الرجيم. ولمن صبر وغفر إن ذلك لمن عزم الأمور. ومن يضلل الله فما له من ولي من بعده. وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل. وتراهم يعرضون عليها خاشعين من الذل ينظرون من طرف خفي. وقال الذين آمنوا إن الخاسرين الذين خسروا أنفسهم وأهليهم يوم القيامة. ألا إن الظالمين في عذاب مقيم. وما كان لهم من أولياء ينصرونهم من دون الله. ومن يضلل الله فما له من سبيل. استجيبوا لربكم من قبل أن يأتي يوم لا مرد له من الله. ما لكم من ملجأ يومئذ وما لكم من نكير. فإن أعرضوا فما أرسلناك عليهم حفيظا. إن عليك إلا البلاغ وإنا إذا أذقنا الإنسان منا رحمة فرح بها وإن تصبهم سيئة بما قدمت أيديهم فإن الإنسان كفور.
እና አላህ Subhanahu Wa Ta'ala በአጠቃላይ ዙልምን አይወድም። ዙልምን ከመጥላቱ የተነሳ በራሱ ላይ ጭምር ሐራም አድርጌያለሁ ይላል። እና አላህ ላ يظلم الناس ማንንም ሰው ያላግባብ አይበድልም። ማንም ሰው ደግሞ ሲበደል ዝም ብሎ ማየትም አይሻም ማለት ነው። ዙልም ይፈቀድ ቢሆን ኑሮ ለራሱ ይፈቅድ ነበረ። ለራሱ ያልፈቀደውን ለማንም ሊፈቅድ እንደማይቻል ግልጽ ነው ማለት ነው። ዙልም በሚፈጸም ጊዜ ግን ምን አይነት አጠፋ ይሰጠው በሚለው በተለያየ መልኩ እንዴት አይነት መልስ መስጠት እንዳለብንና የመልሶቹ ውጤቶች ምን እንደሚሆኑ እያስገመገመን ያለው ማለት ነው። ወለመን ሶበረ ወገፈረ፣ አሁንም በደል ደርሶበት ያ የተበደለው ክፍል በመበቀል ፈንታ የታገሰ እና ይቅር ብሎ ያለፈ ከሆነ ኢነ ዛሊከ ለምን አዝሚ الأمور፣ ይህ አድራጎት በሰው ዘንዳ እንኳን እንደ ደካማነት ቢቆጠር በእኔ ዘንዳ ግን እውነት ለኔ ብሎ ከሆነ የተወው ይላል። ይሄ ትልቅ ቁም ነገር ነው። በችላታ የማይታለፍ ትልቅ ግምት የሚሰጠው ትልቅ ስራ ነው የሰራውና ወረታው በእኔ ዘንድ ተይዞለታል ይላል። እና እንግዲህ አፉ ማለትን በተለያየ መልኩ ደጋግሞ አሰመረበት ማለት ነው። አፉ ማለትን ብዙ ጊዜ ብታስቀድሙት የተመረጠ ነው። መበቀልም እንደተፈቀደ ሆኖ ይቅርታ ያደረጋችሁ ደግሞ አቅቷችሁ ሳይሆን አይሆንልኝም በሚል ሳይሆን ለመመለስ እየቻልክ ለኔ ብለህ ተተውከው ያ አይነት ወረታ በኔ ዘንዳ በጣም ከፍተኛ ዋጋ የሚያሰጥ ይሆናል ማለት ነው። ለምን አዝል الأمور من معزومات الأمور፣ ማንኛውም ተራ ሰው ሊያደርገው የሚችል አይደለም። ቆራጥ የሆነ ራሱን የሚያሸንፍ ጀግና ነው ይሄን ሊሰራ የሚችለው ማለት ነው። እኔ በሁሉም ነገር እሱን ለማስተናገድ ችሎታ አለኝ፣ ግን እኔ እሱን አይደለሁም ከአላህ አገኘዋለሁ፣ ግድ የለም ይቅርብኝ ታልክ እውነት ለአላህ ብለህ ይሄ ትልቅ ደረጃ ነው አላህ Subhanahu Wa Ta'ala የሚያሰጥህ ማለት ነው። ይሄንን ካደረጋችሁ ይልቁንስ በውስን አቅማችሁ ተበቅላችሁ ጊዜያዊ ደስታ ተማትረፍ ለኔ ትታችሁ የምታገኙት ወረታ እንደሚበልጥ አትርሱ ማለት ነው። ወመን يضلل الله፣ አላህ ደግሞ Subhanahu Wa Ta'ala ከፍቃዱ ያሳሳተው ሰው فما له من ولي من بعده፣ እሱ ለስተተዳረገው በኋላ ይሄን ሰውዬ የሚያድነውና የሚረዳው ወገን ዘመድ አይኖርም ይላል ማለት ነው። فمن يهن الله فما له من مكرم እንዳለው በሌላው አያት እና አላህ ለውርደት የዳረገው ሰው ማንም ሊያከብረው አይችልም ማለት ነው። ወተረ ዛሊሚነ፣ ምንጊዜም ቢሆን ግፈኞችንና በደለኞችን ታያቸዋለህ። ለማ ረአው العذاب የውመል ቂያማ የተደገሰላቸውን ቅጣት በአይነ ብሌናቸው በሚያዩ ጊዜ የቁሉን هل ኢላ መረድ ሚን ሰቢል፣ እና ከዚህ ቅጣት ለማምለጥ ወደ ኋላ የምመለስበት መንገድ ይገኛልን እያሉ ሲጨነቁና ሲሸማቀቁ ታያቸዋለህ ይላል። ዛሊሞች እንግዲህ ዛሬ ማንም የለብን እያሉ ህዝብን ሲጨፈጭፉ አገርን ሲያጠፉ ተከረሙ በኋላ ነገ አላህ Subhanahu Wa Ta'ala በጀሂም ውስጥ ያዘጋጀላቸውን የቅጣት ክፍል ሲያሳያቸው ልክ ወደ ኋላ ያሸገሽጋሉ በፍርሃት በጭንቀት። እና እዚህ ውስጥ እውነት ልገባ ነው እኔ ጨክኖ አላህ እዚህ ውስጥ ሊጨምረኝ ወዴት ሄጄ ላምልጥ እያለ ወደ ኋላ ለማምለጥ ይሸማቀቃል ማለት ነው። ግን የትም ሄዶ ሊያመልጥ አይችልም። ወተራሁም ይዕረዱነ ዐለይሃ እና በዛ አስከፊ ከባድ በሆነ ቅጣት ላይ ዙሪያውን በመላእክት ኃይል በዘብ እየተገፉ እየተነዱ እንደበግ ፋፋፉ ላይ ዘልቀው እንዲመለከቱ ይደረጋሉ። ገና ከመግባታቸው በፊት ማለት ነው። አርድ ይደረጋሉ። ይሄው እናንተ ስትንቋትና ስታሾፉባት የነበረችው ጀሃነም ይህች ናት እኮ አያችኋት፣ ደስ ትላለች ሀገራችሁ እያለ አፋፉ ላይ አውጥቶ ዙሪያውን በመላእክት ዘብ ከቦ እንዲጎበኟት ያደርጋል ማለት ነው። ያን ጊዜ ኻሺዒን ሰውነታቸው ሁሉ ይርበተበታል፣ ይጨነቃል ማለት ነው። ሚነዙል ካጋጠማቸው ውርደትና እፍረት ራሳቸውን መቆጣጠርና መቆም አቅቷቸው ሰውነታቸው እንዲዘፍን ይደረጋል ማለት ነው። የንዙሩነ ሚን ጠርፊን ኸፊይ እና ከጭንቀታቸው ብዛት የተነሳ አይናቸውን ቀጥ አድርገው ማየት እንኳን አቅቷቸው በአይን ቂጥ እንደዚህ እያጮለቁ ነው የሚያዩት ማለት ነው። ወቃለ الذين آمنوا ያኔ በዱንያ ላይ የነበሩት አማኞች ደግሞ የነሱ ጎረቤቶች ዙልምን አላህ አይወድምና አትዞልሙ፣ ራሳችሁንም ሌላውንም መበደል ለከፋ ጥፋት ያበቃችኋል፣ እባካችሁ ተው እያሉ ሲመክሯቸው ሲያሾፉና ሲሳለቁባቸው የነበሩት አማኞች ደግሞ በዛ በጀሃነም አፋፍ ላይ ተደቅነው ጀሃነምን እያስተዋሉ ምን ይብቃን ወዴት እንሂድ እያሉ በሚጨነቁበት ጊዜ ሙእሚኖችን ደግሞ አላህ በርቀት ያሉበትን ሁኔታ እንደ ፊልም ከፍቶ ያሳያቸዋል፣ በምን ሁኔታ ላይ እንዳሉ ማለት ነው። የዛ ጊዜ አስተያየት ትችት እንዲሰነዝሩ ያደርጋል ማለት ነው። ሙእሚኖች ምን ይላሉ? የእነሱን ብርክና ጭንቅ ባዩበት ጊዜ ኢነል ኻሲሪነ الذين خسروا انفسهم ወአህሊሂም የውመል ቂያማ እና የመጨረሻ ከሳሪዎች እድለቢሶች ማለት እነዚህ ራሳቸውንና ቤተሰቦቻቸውን የከሰሩት ናቸው። ይኸውልህ የኛ ጓደኞች የኛ ዘመዶች የነበሩት አሁን ባሳር በጭንቅ ላይ ይገኛሉ። እኛም በዱንያ ላይ እያለን ከሳራዎች ኋላ ቀሮች ደካሞች እያሉ ሲስቁ ሲሳለቁብን ነበሩ። አሁን ግን የመጨረሻ ከሳሪ ማለት እነሱና ቤተሰቦቻቸው መሆኑ ይኸው ተረጋገጠላቸው እያሉ ይተቻሉ ማለት ነው። አላ ኢነ ዛሊሚን ፊ ዐዛብን ሙቂም። ታዲያ እነዚህ ግፈኞች ካሁን በኋላ ሁልጊዜ የማይለቅ ቋሚ ዘውታሪ በሆነ ቅጣት ውስጥ መግባታቸው ነው እኮ እያሉ ይደሰቱባቸዋል ማለት ነው። አንድ ሰው ጉዳት ሲደርስበት ወዳጅ ዘመድ አይዞህ የሚለው ከሆነ የሚያስተዛዝነው ከሆነ ያ የደረሰበት ነገር ይቀለዋል። ግን ጥላት የሚስቅበት ከሆነ ደግሞ የባሰ ነው ማለት ነው። እንዳው እኮ እኔ አይደለም እንትን ያለ ነገሌ ደስ ማለታቸው ነው ይላል ማለት ነው። ስለዚህ እኒህ ሲንቃቸውና ሲሳለቅባቸው የነበሩት ሙእሚኖች ጌታ ባክንስ ነግሬሃለሁ፣ በዱንያ እያለ በጌታ አትካድ፣ በአላህ አታጋራ፣ ጉልበት አለኝ ብለህ ስልጣን አለኝ ብለህ ደካማን አትጨፍጭፍ ተው እያልኩ ስመክረው እምቢ ብሎ ይኸውነት አሁን ተንበርክኮ ወደ ጀሃነም እየወረደ ነው እንኳን በሚልበት ጊዜ ይሄን ሲሰማ ከቅጣቱ የበለጠ የሚያንገበግበው ይሄ ነው። ነገር የመደሰታቸው ነው እንጂ መቼም ቅጣትማ ለጥፋተኛ ያለ ነው ይላል ማለት ነው። እንግዲህ double ሆነ ማለት ነው። عذاب الجسم وظاهري ومعنوي፣ አካላቸው በእሳት ይጠበሳል፣ መንፈሳቸው ደግሞ በቁጭት ይቃጠላል ማለት ነው። በዚህ መልክ ነው ቅጣታቸውን የሚረከቡት ሲል ያስጠነቅቃል። ስለዚህ ለአንድ ሰሞን ለአንድ አፍታ ደስታ ብለን ወይም የተወሰነች አቅምና ጉልበት እውቀት አለን ብለን ደካማን መጨፍጨፍና በሀገር ላይ ብልግናን ማሰራጨት ምን ያህል መዘዝና ጦስ የሚያስከትል መሆኑን ከዚህና ከመሰል አያቶች ተምረን ራሳችንን መግታትና መቆጣጠር ይኖርብናል ማለት ነው። ወማ ካነ ለሁም ሚን አውሊያ የንሱሩነሁም። ይሄው አሁን እንግዲህ ተፈርዶባቸው ወደ ጀሃነም እንዲወርዱ እየተዘጋጁ ነው ያሉ። አሁን ታዲያ ከዛ ከሲኦል እሳት የሚያድናቸውና የሚገላግላቸው ዘመድ ወዳጅ የለ። በእነሱ አስተሳሰብ ሀኡላ ሹፋኡና ዐንደላህ ይሉ ነበረ።
ጣዖቱ፣ ጽላቱ፣ የተለያየው ነገር ያድነናል ይሉ ነበረ። የታለ የሚገላግለውና የሚያድነው ወዳጅና ገላጋይ ይሏቸዋል። የንሱሩነሁም የሚረዷቸው ካሉ ለምን አይመጡም? ከአላህ ሌላ ምንም ረዳት የለም። ሚን አውሊያ የንሱሩነሁም ሚን ዱኒላህ ሚን ገይሪላህ። አላህ Subhanahu Wa Ta'ala ሊያድናቸው ቢፈልግ ኑሮ እርግጥም ይችል ነበረ። ግን እሱ ጋር ተጣልተው እሱ ነው የወሰነባቸው ይሄን ቅጣት። ስለዚህ አሁን ታዲያ ከአላህ ሌላ ያለ ነገር ያድነናል የሚባል ካለ ለምን አይመጣምና አያድናቸውም እያሉ ይተቿቸዋል ማለት ነው። ወመን ዩድሊልላህ አላህ ለስህተት የዳረገው ሰው ፈማ ለሁ ሚን ሰቢል እሱ የመዳኛ መንገድ አይኖረውም። ስለዚህ መጀመሪያውንም ጠማማዎች ስለሆኑ የሰይጣን ጓደኞች ናቸውና በመረጡት መንገድ ይኸው ለእንዲህ አይነት ጥፋትና ውድቀት ተዳረጉ እያሉ ተራቸውን ይሳለቁባቸዋል። فيوم الذين آمنوا من الكفار يضحكون على الأرائك ينظرون هل ثوب الكفار ما كانوا يفعلون። እና ዛሬ ሙስሊሞቹን እንደ ውዳቂ እነዚህ ዝም ብለው አላቀሮች ጎታቾች እንደ ያለ ይሳለቅ ነበረ ማለት ነው። የዛ ጊዜ ተራውን ደግሞ የኔ ወዳጅ በጀነት በወርቅና በአልማዝ አልጋ ላይ ሆኖ እንደ ፊልም እያየ በእነሱ ላይ የሚፈጸመውን ወንጀል ነግሬ ነበረ። የዛ ጊዜ በእኔ በተመሳቅና ከመሳለቅ እንደኔ ሙእሚን ብትሆንና አደብ ብትገዛ ኑሮ እንደዚህ ባልሆንክ ነበር እያለ መልሱን ይሰጠዋል ማለት ነው። ስለዚህ ይሄን ለማድረግ የምንችለው በስም ብቻ ሳይሆን በተግባር ሙእሚን ስንሆን ነው ማለት ነው። በተግባር አላህ የሚፈልገውን ነገር ሁሉ አድርገን ከተገኘን ዛሬ የሚስቁና የሚሳለቁብንን ነገ ተራችንን ልንሳለቅባቸው እንደምንችል ነው አላህ Subhanahu Wa Ta'ala የሚነግረን። ግን በተግባር የነሱ ቢጤ ከሆን ስም ብቻ ሊለየን አይችልም። እንደገና በስራችን የነሱ ባህሪ ከሆነ የተላበስነው አልመርኡ ማዓ መን አሐብ ነው የሚሆነውና አብሮ መውረድ ይመጣል። ያ እንዳይሆን ጠንቀቅ ማለት ያስፈልጋል። እስተጂቡ ሊረቢኩም ተመልከት። ስለዚህ እናንተ ሙእሚን ተብዬዎቹ ለጌታችሁ ተገቢውን መልስ ስጡ። በስም ብቻ ሙእሚን ነኝ ማለት ወይም መጀመር በቂ አይደለም። እስተጂቡ ሊረቢኩም ፊዕለን ወአበዳ ኢለ ኢንቲሃይ ሀያቲኩም ከመነሻ እስከ መድረሻው ድረስ ሁል ጊዜ የጌታችሁን ጥሪ አክብሩ። ሚን ቀብል አን የእቲ የውም አሳረኛው ቀን ከመምጣቱ በፊት ያ የውመል ቂያማ የሚባለው መከረኛ ቀን ደም ቢያለቅሱ ጣት ቢነክሱ መልስ የማይገኝበት እለት ከመምጣቱ በፊት ይህን ጊዜ ጠንቀቅ ማለትና የተገቢውን መልስ መስጠት አለባችሁ ይላል። የውሙን ላ መረደ ለሁ ሚን አላህ ያ አሳረኛ ቀን ወቅቱ ደርሷልና ተከሰት ተብሎ ትእዛዝ በሚሰጠው ጊዜ ከአላህ የሚገታው የለም። ዛሬ ወቅቱ ስላልደረሰ ነው የውመል ቂያማ የማይመጣው። ወቅቱ በሚደርስ ጊዜ ግን ና ቶሎ ስለው ለአንድ ደቂቃ ወይም ለሰኮንድ እንኳን ሊያዘገየውና ሊያቆየው የሚችል ኃይል የለም። በቀጥታ በታዘዘበት ሰዓት ይፈጸማል ያ ቀጠሮ ማለት ነው። ማለኩም ሚን መልጀእ የውመኢዚን በዛ ቀን የኔ ቀጠሮ ደርሶ ሁላቸውንም የስራ ውጤታቸውን ለመስጠት በቃ ቂያማ ትቁም ብዬ በማዝበት ጊዜ ለማንኛውም ፍጡር መጠጊያና መሸሻ ወይም መደበቂያ መጠለያ አይኖርም። ወማለኩም ሚን ነኪር ለእናንተም ደግሞ ተቃዋሚ አታገኙም። ማንም ወንጀለኛ በዛ ቀን ከተከሰሰና ከተፈለገ ማንም ዘመድ ወዳጅ እኔ ያለሁት ብሎ ሊሰትርህ የሚችል የለም ማለት ነው። ስለዚህ ራስህን በራስህ ጊዜ ሰትር ማለት ነው። ሚን ነኪር ማለት በዱንያ ላይ አንድ ሰው አንድ ባለስልጣን ወንጀለኛን ቢጠይቅ በህብረተሰቡ ውስጥ ተስረግርጎ በዘመድ በወዳጅ ቤት እየተደበቀ ብዙ ሊሸውድ ይችላል ማለት ነው። በተለይ ጠንካራ ብሔረሰብ ያለው ከሆነ እየታወቀም ማን ነው የኛን ወንድም እዚህ መጥቶ የሚወስደው እያለ ሊከላከልለት ይችላል። ያኛውም ፍጡር ነውና ደካማ ስለሆነ ማለት ነው። እኔ ዘንድ ግን እንዲህ አይነት ቀልድ የለም ነው የሚለው። በመገላገልም መልክ በመመከትም በማስጣልም ረገድ ማንም ሊያስጥል አይችልም አንድ ወንጀለኛ ተፈለገ ነው የሚለው። ወይም ደግሞ ወማለኩም ሚን ነኪር ማለት የምወስደውን እርምጃ የሚቃወመው የሚተቸውም የለ አዳላ መሆኑን ሁሉም ይገባዋል በዛ ቀን ማለት ነው። ሐታ ካፊሮቹ ሙጅሪሞቹ ሳይቀሩ ያውቃሉ የዛ ጊዜ በዚህ ወንጀል የተፈለገ ሰው መቀጣት እንዳለበት ሁሉም ሰው ይህን ይስማማበታል ማለት ነው። ፈይና አረዱ እና እንዲህ አይነት እንግዲህ ሰዎች የሁሉ ምክርና ማስጠንቀቂያ ተሰጥቷቸው አሁንም እንደለመዱ ቢሻው ግድ የለም ብለው ቁም ነገሩን በችላታ ሊያልፉ የሚሞክሩ ከሆነ ፈማ አርሰልናከ ዐለይሂም ሐፊዘን አንተ መምከርና ማስጠንቀቅ እንጂ የነሱ አስገዳጅ ዳኛ አድርገን አላክንህም ይላል ማለት ነው። እና የሚጠብቃቸው ዟሊሞችን ይሄ መሆኑን ንገራቸው። ይሄን ስትነግራቸው እሺ እንግዳውስ ብለው ወደ ቀናው መንገድ ከተመለሱ መልካም እሰየው። አይሁንም እንደለመዱ እባክህ ዝም ብለህ አሳጥሩ ላወሊን ነው ማን ሄዶ አየው ሰው ተሞተ በኋላ እንዴት ይነሳል የሚሉ ከሆነ ዝም በላቸው። አንተ መልእክት አድራሽ እንጂ እነሱን ተቆጣጣሪ አይደለህምና ይላል። إن عليك إلا البلاغ እንዳለው ማለት ነው። فما أرسلناك عليهم حفيظا የሰው ልጆችን መሪና አስተማሪ አድርገን ነው እንጂ የላክንህ እነሱን ተቆጣጣሪና የጉልበት ዳኛ አድርገን አላክንህም። በጉልበት በኃይል ያለውል በግድ አሰግደውም አሱመው አይደለም የምልህ ማለት ነው። መስገድ ይበጃሃል፣ መጾም ይበጃሃል፣ ዘካት ማውጣት ይበጃሃል፣ እንደገና ተሙሐረማት መራቅ ይሻልሃል ብለህ ንገረው። ይህን ከተቀበለ መልካም። የምትነግረውን ቁም ነገር ግን ቸል ብሎ ታረከሰና ጆሮ ዳባ ብሎ ሊያልፍ የሚሞክር ከሆነ አንተን አስገዳጅ አድርጌ ያላኩም መልእክቱን ነግረዋል፣ እኔ ጋር እንተሳሰባለን፣ ለእኔ ተውልኝ ይላል። إن عليك إلا البلاغ አንተ መልእክት ማድረስ እንጂ ሌላ ኃላፊነት የለብህም ነብዩ ሆይ ይላል። وإنا إذا أذقنا الإنسان منا رحمة እኛ ደግሞ በዚህ በዱንያ ላይ ማንኛውንም ሰው ጸጋችንን በምናቀምሰው ጊዜ ይላል فرح بها በዛ በተሰጠችው እድል ይደሰታል። ግብዙ ለምን እንደተሰጠው አያውቅም ማለት ነው። አንድ እድል ሀብት፣ ጤንነት፣ ጉልበት፣ ስልጣን በማደረጉተው ጊዜ ያቺ ጊዜያዊ ጥቅም ስትደርሰው ወዲያውኑ ደስታ ያምነሸንሸዋል ማለት ነው። ወኢን ቱሲብሁም ሰይአ መጥፎ ነገር ደግሞ ካጋጠመው ሙሲባ ነገር ከደረሰበት ቢማ ቀደመት አይዲህም በቀደም ሲል በፈጸሙት ወንጀል ሳቢያ ፈኢነል ኢንሳነ ከፉር ሰው ሲባል ወዲያውኑ ከሃዲ ይሆናል ይላል። እንግዲህ አቋመ ቢስ መሆኑን ሲገልጠው ነው ሲተቸው ማለት ነው። ማለት ምንድነው? ጥሩ ነገር በምሰጥህ ጊዜ የምትፈልገው ነገር በሚሳካልህ ጊዜ ጌታዬ ነው እኮ ይሄን ያደረገልኝ አልሐምዱሊላህ እኔስ ምን ላድርግለት ማለት ሲጠበቅብህ እኔ በጉልበቴ በጥረቴ እኔ እኮ ታዲያ ትላለህ ማለት ነው። ራስህን ማወደስ ትጀምራለህ። ወትሮውንም እንደሚገባኝ ስለሚያውቅ ነው እንደዚህ የሰጠኝ። እኔን የመሰለ ታታሪ ታዲያ ድሃ መሆን አለብህ ይልሃል ማለት እኔን የመሰለ ታጋይ ታዲያ ፕሬዝዳንት ብሆን ምን ያስገርማል ይልሃል ማለት ነው። ስንት ታጋይ ስንት ጀግና ነበር፣ ግን አላህ ነው የሰጠኝ ማለትን ትረሳለህ ማለት ነው። እንግዲያውማ በአንተ አቅም ከሆነ ጥሩ ብዬ እንደገና ዘወር አድርጌ ደግሞ አንድ ሙሲባ ሳመጣብህ ድብን የሚያደርግ ነገር የዛ ጊዜ ደግሞ በጥፋቴ ነው ተሳስቼ ነበር ለካ ጌታ ተቀይሞኛል ብለህ በመመለስ ፈንታ ምን ታረጋለህ? ፈኢነል ኢንሳነ ከፉር በቃ ይኸው ነው እሱ እኮ ይላል ማለት ነው። ፈርዶብኛል خلاص እጅ ላለመስጠት ማለት ነው። ያው ቀማኝ እንግዲህ እሱ ፈርዶብኛል ጌታ አጥፍቻለሁ ይቅር በለኝ በማለት ነው ትዕቢቱ ማለት ነው። ከፉር ማለት ነው። ወትሮውንስ እሱ ይኸው አይደለም እንደ ማን አለብኝ ብሎ خلاص እንዲህ አደረገኝ ትልሃል ማለት ነው። ይሄ እንግዲህ በሁለቱም አቅጣጫ ስህተት ነው ማለት ነው። መልካም ስሰጥህ በጥረቴ በጉልበቴ በእውቀቴ ማለቱን ትተህ ያኔ የኔ ጥረት እንደ ሰበብ ናት፣ ግን አላህ ተኔ የበለጡ ታታሪዎችና ሰሪዎች አላገኙም፣ አላህ ነው ይሄን የሰጠኝ ምስጋና ይገባው ብትል ኑሮ ያን ኒዕማህን ትጠብቀው ነበረ ማለት ነው። ታስረው ነበረ በሹክር። እንደገና መጥፎ ነገር ሲያጋጥምህ ደግሞ ጌታዬ ተቀይሞኝ ነው አስተግፊሩላህ ረቢ اغفر لي إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت ብትል አሁንም መስጠት ይችላል፣ ምን ይከለክለዋል? እንደገና ደግሞ ሊያነሳ ይችላል ማለት ነው። ግን አንተ በሁለቱም መልክ መልሱን አታውቅበትም። ብዙ ጊዜ ብዙ ሰዎች እንደዚህ ናቸው። ሲያገኙ ማያውቁበት፣ ሲያጡ ማያውቁበት፣ በሁለቱም ከሳሪዎች ይሆናሉ ማለት ነው። እና እንግዲህ የሰው ልጅ አላህ Subhanahu Wa Ta'ala በሚያገኝ በሚሰጠው ጊዜ ምን ምላሽ መስጠት እንዳለበት፣ ደግሞ በሚነፍገውና ችግር በሚያመጣበት ጊዜ ምን መልስ መስጠት እንዳለበት ነው የሚነግረንና የሚያስተምረን ማለት ነው። ይሄ እንግዲህ እያንዳንዳችን እለት በእለት የሚያጋጥመን ነገር ነው። እና የወትሮ ሰዎች እንደዚህ ነበሩ፣ የወትሮ ካፊሮች አይደለም። አላህ Subhanahu Wa Ta'ala فإن الإنسان ነው የሚለው بكل زمان ومكان ሰው ሲባል ባህሪው ነው ይሄ። አንድ ነገር በሚያገኝ ጊዜ ራሱን ይኮፍሳል ማለት ነው። እሱ ከሁሉ በላይ እንደሆነ እና እሱ ሁሉን ነገር ማድረግ እንደሚችል ይሰማውና ጌታውን ረስቶ ራሱን ያወድሳልና ያነግሳል ማለት ነው። መጥፎ ነገር ሲያጋጥመው ደግሞ ደንግጦ ተሳስቻለሁ ጌታ ተቀጡብና ማለትና ተውባ ማለት ሲጠበቅበት እንደገና በቃ ፈርዶብኛል ብሎ በብስጭትና በቁልጭት ሶብር ሳያደርግ እንደገና ጌታን መሳደብ ይጀምራል ማለት ነው። ይሄ በሚሆንበት ጊዜ ኸሲረ ዱንያ ወልአኺራ ሁለቱንም ከሰረ ማለት ነው። እዚህ ያለውንም እድሉን ሊያስጥል አልቻለም። እንደገና ደግሞ ሶብር አድርጎ በዛኛው ዓለም የሚያገኘውን ነገር አጣ። በሁለቱም ኪሳራ ውስጥ ገባ ማለት ነው። ይህ እንግዲህ በእኔም ዘንድ በአንተም ዘንድ ሊመጣ የሚችል ነገር ነው ማለት ነው። ምናልባትም ባለፈው ህይወታችን በሁለቱም መልክ አጋጥሞን ያውቅ ይሆናል ይሄ ነገር ማለት ነው። ሙሲባ ያላጋጠመው ሰው አይኖርም። መልካም እድል ያላጋጠመውም ሰው አይኖርም። በዛ በሚያጋጥሙን ነገሮች በመልካምም ሆነ በመጥፎ የምንሰጠው ምላሽ ከጌታ ጋር ያለን ግንኙነትና አላቃ ምን ይመስላል የሚለውን መዳሰስና መጎብኘት ያስፈልጋል ማለት ነው። እና ሙእሚን ካወቀበት እንግዲህ አይከስርም ማለት ነው። አጀበ ሊልሙእሚን አሉ ረሱል አለይሂ ሰላቱ ወሰላም። ሙእሚን በጣም ያስገርመኛል። ኢነ አምረሁ ለሁ ኩለው ለሁ ኸይር። ሙእሚን ታወቀበት ሁሉም ነገሩ ለሱ ኸይር ነው። ምንም ሸር የሚባል ነገር የለም ለሙእሚን ታወቀበት። እንግዲህ ምንድነው ኢን አሷበው ሰራ ወይ ሰራ ወይ ضራ ወይ መጥፎ ነገር ወይ መልካም ነገር ነው የሚያጋጥመው፣ ከዚህ ውጭ የለም። ስለዚህ ኸይር ነገር በሚያጋጥመው ጊዜ ሸከራ አልሐምዱሊላህ ይላል። የራሱን ጉልበት የራሱን እንትን ትቶ አላህ ነው ይሄን ያደረገልኝ ምስጋና ይገባው ይላል። ፈካነ ኸይረን ለሁ ወኢን ሸከርቱም ለአዚደነኩም እጨምርላችኋለሁ ይላል። አሁን የሰጠህን አውቀህ ጌታ የሰጠኝ አልሐምዱሊላህ ታል በቃ ጨምሬልሃለሁ፣ በዚህ በዱንያውም ይቀጥል በአኺራ ደግሞ ጨምሩለት በይተል ሐምድ የሚባል ህንጻ ይሰራልሃል በጀነት ውስጥ ማለት ነው። እንደ ወይን አሷበው ضራ መጥፎ ነገር ሲያጋጥመው ደግሞ መበሳጨቱን ትቶ ሶበር ይታገሳል ማለት ነው። እና ሶብር በሚያደርግበት ጊዜ ኢነማ ይወፈ الصابرون አጅረሁም ቢገይሪ ሂሳብ ይላል። ሱብሃንአላህ፣ አላህ ቢገይሪ ሂሳብ ያለው ምንም ያክል ነገር ነው። እና ያለ ስፍር ያለ ቁጥር ከዚህ እስከዚህ ነው ተብሎ የማይለካ የማይደካ ወረታ እሰጣቸዋለሁ ሶብር ለሚያደርጉ ሰዎች ይላል። ይሄንን ነው የምናጣው በየቀኑ ማለት ነው። አንድ ነገር ለትንሽ ነገር እስጭጭት በቃ ሁሉም ነገር። አንዳንድ ጊዜ አልሰግድም የሚል ሰው አለ። ምን አድርጎልኝ ነው የምሰግድ? ላ ሐውለ ወላ ቁወተ። ይሄን የሚናገርበትን አንደበቱን እንኳን ሊያደርቀው ይችላል እኮ አላህ Subhanahu Wa Ta'ala። እና ሶብር በሚያደርግበት ጊዜ ኢነማ ይወፈ الصابرون አጅረሁም ቢገይሪ ሂሳብ ያለ ስፍር ያለ ቁጥር ነው አላህ ምንዳቸውን የሚሰጠው ይላል ማለት ነው። ስለዚህ እንግዲህ የዚህ አይነት ነገር ለወደፊትም ሲያጋጥመን ይህችን አያት ማስታወስ ይኖርብናል ማለት ነው። እኛ ማንም ሰው ከማንም አይበልጥም፣ ከማንም አይሻልም። አላህ ግን ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን፣ በኸይርም በሸርም እንፈትናቸዋለን ይላል። ፈተና በመጥፎ ብቻ አይደለም፣ በኸይር ይፈተናል። ሀብት ይሰጥሃል። ሀብት ሲሰጥህ አንተ ቅዱስ ነህ አይደለም፣ ከሌሎች ሁሉ በልጠህ ተሽለህ አይደለም፣ ወዶህ አይደለም፣ ሊፈትንህ ነው። እስቲ አንተ ስታገኝ ለወገኖች ትራራለህ፣ ለደካሞቹ ትፈቅዳለህ፣ ዘወር ብለህ ታያቸዋለህ ወይስ ብሎ ሊፈትንህ ነው ያመጣብህ ማለት ነው። ይሄን ባለ ውስጥ ማድረግ አለብህ። ስለዚህ እኔ ትናንት ምንም አልነበረኝም፣ አሁን አላህ Subhanahu Wa Ta'ala የተሻለ እድል ላይ ነው ያለው። ከኔ የባሱ ጎስቋላዎችና ችግረኞች አሉ። እነዚህን ወገኖችን እንዴት ልርዳቸው ታልክ ፈተናውን አለፍክ ማለት ነው። ግን የራሱ ጉዳይ ዝም ብሎ ተጠፍጥፎ አይሰራም እንደ እኛ እኮ ፈግተን ወጥተን ወርደን ላባችን አንጠብጥበን ነው ያደግነው ታልክ ወደካት ማለት ነው። ስለዚህ ይህን እንግዲህ እያንዳንዳችን አንድ ነገር በሚያጋጥመን ጊዜ ትዝ ይበለን ማለት ነው። መበሳጨት፣ መቆላጨት፣ በአላህ ላይ መግረጭረጭ የባሰ ውድቀት ውስጥ ነው የምንገባው፣ አኺራ ዱንያችን እናጣለን። ስለዚህ ማንኛውም ነገር ኸይርም ሲመጣ ምን አይነት ምላሽ በቃላችንም በተግባራችንም አላህ ኸይር ሲሰጠን ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ኢሕሳን እንዳደረገልህ እንደገና አንተም በበኩልህ ባለች አቅምህ ኢሕሳን አድርግ ይላል። አንድ ወንድሜ እንደነገረኝ ከዛሬ 30 ዓመት አካባቢ በፊት እዚህ ሪያድ ውስጥ ኢትዮጵያዊ ነው ወንድማችን፣ እዚህ ምናልባት ሊኖር ይችላል አሁን። እና አንድ ነገር አልነበረኝም፣ ስራ አልነበረኝም ይላል። እና አንድ ልጅ ወልጄ ነበረ። አንድ ቦታ ስንሄድ መንገድ ላይ ያው ሐራራ ወራት ነበረ። አባዬ ውሃ ግዛልኛል። አንድ ቃሩራ በ1 ሪያል ነው የሚገዛው። ኪሴን ስዳብሰው አንዲት ብር የለችም፣ ሪያል የለችም። ለልጁ የብርቅ ልጅ የመጀመሪያ ልጁ ያ ስዳብስ ሳጣ ምን ልበል ለልጁ? ህፃን ልጅ ነው፣ የለኝም ብለው አይገባውም። እምባዬ ረገፈ መንገድ ላይ። እኔ አንዲት ሪያል አጥቼ በስደት ሀገር ልጅ አሁን ውሃ ጥም ሞት ነው ብዬ ለልጅ የምሰጠው መልስ በማጣቴ እምባዬ እንደዚህ ረገፈ ይላል መንገድ ላይ መኪና ውስጥ ሆኜ። አሁን አሉ ከሚባሉት ባለጸጋዎች አድርጎታል ይህን ሰውዬ። ሱብሃንአላህ፣ አልሐምዱሊላህ አላህ ወፍቆታል፣ እየሰራ ነው እንደምናውቀው ከሆነ ማለት ነው። እንግዲህ ይሄ ነው የሰው ልጅ ማለት ነው። ትናንትና ማን ነበርኩኝ፣ አሁን ምን ላይ ነው ያለሁት? ሀብታም ባንባል እንኳን ጭራሽ ከሌለው አንጻር ሲታይ ጥሩ ነው። አይርበን፣ አይጠማን፣ ምንለብሰው አናጣ። ምን ይፈለጋል ከዚህ? የቆለለውም ቢሆን የሁሉ ግንብ የተከመረው ነገ ትቶት ይሄዳል። አብዛኛው አሁን ቀብር ውስጥ ነው ያለ የዚህ ሁሉ ግንብ ባለቤት ምን ፋይዳ አለው? ስለዚህ ዋናው ነገር ስንቃችንን ማዘጋጀትና ለቋሚው ሀገር መስራት ነው ያለብን። ወሰለላሁ ወሰለም አለ ነቢይ ወኢላ ሊቃኢና።